ሰላም እንደምን አላችሁ የተወደዳችሁ የማክዳ ሚዲያ ቤተሰቦች፣ በዕለቱ ወደ እናንተ የምናደርሰው ስውሩ የምዕራባውያን ሴራ በኢትዮጵያ። ይህ እንግዲህ ሁልጊዜ ረቡዕ ረቡዕ ወደ እናንተ የሚደርሰው የዘመን አሻራ መርሃ ግብራችን ነው። በዛሬው ዕለት እንግዲህ እናንተ ጋር ቆይታ ስናደርግ ህወሓትና ህጋዊ ሽፋን የተሰጠው የደንብ ሴራ፣ ለህወሓት ሲሰልሉ የተያዙ ደንቦች ለሀገር ኢኮኖሚ የሚያሳድሩት ተጽዕኖ ወይም ጫና የሚሉት ጋር ይሆናል። እንግዲህ ለዚህ ሚዲያ አዲስ የሆናችሁ እንኳን በሰላም መጣችሁ ብለናል። Subscribe በማድረግ ተቀላቀሉ። ሁልጊዜ የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቱን በመጫን ይህን ሚዲያ ለማሳደግ like፣ share፣ comment ማድረጋችሁን አትርሱ። አስተያየት ካላችሁ ሳጥን መስጫ box ኡ ላይ ማስቀመጥ ትችላላችሁ። እንግዲህ ይህንን መርሃ ግብር በመምራት እኔ ዝጋላ አያሌውና ውይይቱን በማድረግ ደግሞ ኤርሚያስ ክንዴና ያሳቡ ገበየው አብረውኛሉ። ቀጥታ ወደ መርሃ ግብሩ እገባለሁ። እንደምን አደራችሁ?
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
እንዴት ናችሁ የማክዳ ቤተሰቦች? በያላችሁበት እንግዲህ ሰላም ጤና እንዲሰጣችሁ ልባዊ ምኞታችን ነው። ይሄን የምመኘው እኔ በዚህ ሰዓት ካለው ወቅታዊ ሁኔታ ነው።
እውነት ነው።
በጣም ሰላም ያስፈልገናል።
አዎ።
ብዙዎች አሁን እዚህ ሮንዳ አካባቢ ጥበቃ አለ። አሁን እናንተ ሰፈር ሮንዳ አለ።
አዎ።
ደስ ይላል። ለሀገርህ እኮ ይችን ትንሽዬ ነገር ማድረግ ከባድ አድርጎ የሚቆጠርና አልወጣም ብሎ የሚያስብ ሰው እኔ ሲያጋጥም በጣም ነው እንትን የሚለኝ። ብርድ ይልሃል። እዛ እኮ እውነቴን ነው የምነግራችሁ ከሀብት ንብረታቸው ተፈናቅለው እኮ ሜዳ ላይ ያሉ ሰዎች አሉ። ብርዱን፣ ፀሐዩን፣ ሁሉን ረሃቡን ተቋቁመው ያሉ ሰዎች አሉ። እና ደስ ይለኛል እኔ እንደዚህ አይነት እንትኑ እንግዲህ
መልካም። እንግዲህ ህወሓትና ህጋዊ ሽፋን የተሰጠው የደንብ ሴራ የሚል ጉዳይ ይዘናል። እስቲ ይህ ነገር እንዴት ነው? ከመነሻው ደንብን ማን መሰረተው? ደንብ እንዴት መጣ? ደንብ ለምን ተመዋቀረ? የሚሉትን ሀሳቦች በዚህኛው አምድ ውስጥ እስቲ ወደ ኤርሚያስ።
በጣም አመሰግናለሁኝ። እንግዲህ ደንብ ሲባል ደንብ ማስከበር፣ ህግን ማስከበር የሚል ቃል ነው እንትን የሚለው ያው ከስሙ ተነስተን ማለት ነው። ይሄ ነገር hijack ተደርጎ የተወሰደው ከእንግሊዝ ነው። እንግዲህ እኛ ብዙ ነገሮችን ከምዕራባውያን እናመጣለን። የሚጠቅመንም ይሁን የሚጎዳ በኋላ apply ከተደረገ በኋላ ነው የሚታወቀው። እንግዲህ ይህንን ሲመሰረት የመሰረቱት ያው ህወሓቶች ናቸው። 1 ለ5 ደንብ ምናምን የሚሉትን ነገሮች በጣም ስለሚወዷቸው ብዙ ጥቅም ስላላቸው ለነሱ ማለት ነው። ለነሱ ብዙ ጥቅም ስላላቸው ደንብንም እነሱ ናቸው እንትን ያሉት። እንግዲህ በደንብ እንትን ላይ በጣም ጎበዝ ጎበዝ ሰዎች አሉ። ለህጉ ታማኝ የሆኑ፣ ለህዝባቸው ታማኝ የሆኑ፣ ለሀገራቸው ታማኝ የሆኑ፣ እስከ ህይወታቸው መስዋዕት እስከ ማድረግ የሚሄዱ ጎበዝ ጎበዝ ደንቦች አሉ። እነሱን ሳላደንቅ አላልፍም። ከነሱ በተቃራኒው ደግሞ ብዙ ለሀገር ኢኮኖሚ ለህዝባቸው የማይጨነቁ ለራሳቸው እና ለሚልካቸው የሚያድሩ ሰዎች አሉ። እኔ የምቃወመው እነሱን ነው። እና ደንቦች ለምን ተቋቋሙ፣ ምን ይሰሩ ነበረ፣ ምን እየሰሩ ነው ያሉት የሚለውን እመለከታለሁ እኔ። እና
እሺ መቀጠል ትችላለህ።
ያሰቡ የያዘውን ነገር ያሳውቀንና እቀጥላለሁ።
እሺ፣ በእኔ በኩል የምንመለከተው ኃላፊነታቸውን በማይወጡ ደንቦች ምክንያት የሚደርሰውን የኢኮኖሚ ጫና ይሆናል።
እሺ መልካም።
እንግዲህ ወደ እኔ ጥያቄ የተወረወረ ይመስለኛል። ልቀጥል። እንግዲህ ህወሓቶች በዋናነት ይህንን ሲያቋቁሙት ደንብን ሲመሰርቱት የመሰረቱት አንደኛው ዓላማው ስለላ ነው። ሁለተኛው ዓላማው ኢኮኖሚን ማዳበር ነው። በዚህ ህግን በማስከበር በሚል ሽፋን ኢኮኖሚም ሀብትን ማካበት፣ አላግባብ የሆነ ገቢ ማግኘት ነው። ሶስተኛው እንግዲህ ይሄ ደንብ ሰዎችን ማበላላት ነው። አንተ ተከፋፍለህ ተቧድነህ እንድትበላላ ማድረግ ነው ሶስተኛው ዓላማው። እንግዲህ እያንዳንዱን ነጥለን እንየው እስቲ። ስለላ እንዴት ነው የሚሰለለው የሚለውን ስናይ በህገወጥ ቤቶች የሚሰፍሩ አሉ። በማወቅም ይሁን ባለማወቅ እነዚህ ሰዎች ከቤት ኪራይ ልውጣ ብለው የሚሄዱ ሰዎች አሉ። አውቀው ሳያውቁ ደግሞ ህጋዊ መስሏቸው የሚገቡ ሰዎች አሉ። እነሱ ላይ አንደኛው የእኛ ሰዎች ናቸው ወይ የሰፈሩ? ማን ነው እዚያ ጋር የገባ? ማን ነው ይህንን መሬት ታላግባብ የያዘው የሚለውን መረጃ ያገኙበታል። ይህን ሲያገኙበት የሆነችንም መስመር ይዘረጋሉ። መብራት ያላግባብ ይገባል። መንገድ ህግ የጨረቃ ቤት ሆኖ እኮ አስፋልት መንገድ የተሽቆጠቆጠ አስፋልት የተሰራላቸው፣ ኮብልስቶን የተሰራላቸው መንደሮች ታያለህ። መብራት የገባላቸው ይሄ ወደ አለመፍረስ የተጠጋ ነው። ከዛ ምን የሚል ሰበብ ይመጣል? የአየር ካርታ የምትባል dot የሆነች ነገር አለች። በዛች ምክንያት ለእነዚህ ሰዎች ካርታ ይሰጣቸዋል። ይሄ የሚደረገው የእነሱ ሰዎች እዚያ መካከል ሲኖሩ ነው። የእነሱ ጉዳይ አስፈጻሚዎች እዚያ መካከል ሲኖሩ ነው ይሄ የሚያደርጉት። የእነሱ ሰዎች ካልኖሩ ደግሞ ምን ይደረጋል? ሲሰፍሩ እነዚያ ሰዎች ሂደው ሲሰፍሩ ለደንቦች ገንዘብ ይከፍላሉ። እነዚህ ደንቦች ደግሞ ያን ገንዘብ ወስደው ካባ እስከ ዳባ ድረስ ይከፋፈሉታል። ካባና ዳባ ማለት ሎሌና ጌታ ማለት ነው። ስለዚህ ከላይ እስተታች ማለት ነው። ከላይ እስተታች ያችን ብር ተከፋፍለው ይበላሉ። After day ያችን ብር ከበሉ ከሆነ ጊዜ በኋላ እንደገና ተመልሰው ደግሞ ልናፈርሰው ነው ይሄን ሰፈር ብሎ ይመጣሉ። አሁንም ገንዘብ ተዋጥቶ ይሰጣቸዋል። ያችን ገንዘብ ይበላሉ። አሁንም ከሆነ ጊዜ በኋላ ተመልሰው ይመጣሉ። እንደዚህ እያደረጉ የራሳቸውን ኢኮኖሚ develop ያደርጋሉ። ሰዎችን የእነሱ ተገዥ ያደርጓቸዋል። ይሄ አንደኛው የስነ ልቦና ጫና የሚታሳድርበት ነው። መቼ ይፈርስብኝ፣ መቼ እንደዚህ ይሆን፣ መቼ ነው ልጆችን አውጥቼ ጎዳና ላይ የምጥላቸው እያለ እዛ ጋር የሰፈረው ሰው በሰቀቀን ይኖራል። ለማን አጎብዳጅ ይሆናል? ለነሱ አገልጋይ ይሆናል። ለነሱ አዳሪ ነው፣ አገልጋይ ነው። አሁን ያን ሰው ምንም ብትለው ምንም ብትለው ስታንገራገረው ዝም ይላል። ምክንያቱም ቤቱን አፍርሶ ዳሪ መውጣት አይፈልግም። ጫና አለበት። ለእነሱ አገልጋይ እኔን ምረጠኝ፣ እኔን ካልመረጥከኝ ቤትህን አፈርሰዋለሁ ተብሎ እንግርግራ የደረሰበት ሰፈርን ያውቃሉ። እዚህ ድረስ ይሄዱበታል። ኢኮኖሚያቸውን develop ያደርጉበታል። ሌላው ስለላ ነው። ስለላ አሁን እንግዲህ የእነሱን ሰዎች የሚሆኑትን ከመምረጥም አልፈው አሁን እንግዲህ በሰፈር አሁን በእናንተ ሰፈር ግንባታ ይኖራል፣ በእኛ ሰፈርም አለ። አሁን እነዚህ ይህን የሚቆጣጠሩት ደንቦች ናቸው። እዛ የተደፋውን አሸዋ የተደፋውን እንትን ደንጋይ መንገድ ላይ ተደፍቷል ወይ፣ እንደዚህ ሆኗል ወይ፣ ምን አይነት ግንባታ ነው የሰውዬ ህጋዊ ነው ወይ? አንተ ቤት ስታድስ ራሱ መጠው ሩጠው እኮ አንተ በር ላይ እንትን ይላሉ። ትክክል ነው። የህግ አያስከብሩ ደንቡን አያስከብሩ አልልም። ነገር ግን አሁን ባለሀብቱ የሚያውቀው ምንድነው መሰለህ? የሆነ ብር ይሰጣቸውና አሸዋውን መንገድ ላይ ይደፋል። አንደኛው መንገዱ ይፈርሳል፣ ታላግባብ ይጎዳል። ባለሀብቱ ይህም ባያደርግ ጥሩ ነው። እነሱም ገንዘብ ስለተቀበሉ ጸጥ ይሉታል። እነሱ ስራቸውን እየሰሩ ነው። እዚያ ውስጥ አንደኛው ገንዘብ ማግኘት ነው ስራቸው። ሁለተኛው ያ ሰውዬ ምንድን ነው የሚሰራው የሚለውን መሰለል ነው።
እሺ።
አሁን አንተ underground ምን ሰርተሃል? Ground ላይ ምን ሰርተሃል? አንደኛ ፎቅ ላይ ምን ሰርተሃል? ምኝታ ቤትህ የት ነው ያለ? የልጆችህ ምኝታ ቤት የት ነው ያለ የሚለውን እያንዳንዱ መረጃዎች የሚደርሳቸው ህወሓቶች በደንቦቻቸው በኩል ነው። ኃይለኛ ስለላ ነው የሚሰራው በዚህ በኩል። አንተ መኖሪያ ቤት የምትገነባ ከሆነ እያንዳንዷ ነገር፣ ሆቴል የምትገነባ ከሆነ ሆቴሉ እንዴት ነው የተገነባው? Ground ላይ ምን አለ? Underground ምን አለ? አንደኛ ላይ ምን አለ? ሁለተኛ ላይ ምን አለ የሚለውን ደንቡ በደንብ ነው አጣርቶ የሚያውቀው ያንተን ሆቴል። ስለዚህ ለማን መረጃ ይሰጣል? ለህወሓቶች መረጃ ይሰጣል። ስለላው በዚህ መንገድ ነው። አየህ፣ ስለላውና ኢኮኖሚው አንድ ላይ የተጣመረ ነው። በሰዎች ላይ እንዴት ተጽዕኖ ያሳድራሉ? Inferiority እና superiority እንዴት ይፈጥራሉ? ለምሳሌ ደንብ መንገድ ላይ የሚነግዱ ሰዎችን እያቸው። አሁን መጀመሪያ ምን የሚል ታፔላ ተለጥፎለታል? ህጋዊ ነጋዴዎችን ይጎዳል ይልሃል። ለምን ታባርሯቸዋላችሁ ስትል ህጋዊ ነጋዴዎችን ይጎዳል። አንተ ትስማማለህ። አንተ እንድትስማማ አንተን የሚያሳምኑበት መንገድ ነው። በግልባጩ ግን አንደኛው እዛ ጋር ህገወጥ ነጋዴ የሚነግዱት ወጣቶች ናቸው። ወጣቱን የበታችነት ስሜት እንዲሰማው ማድረጊያ ነው። አንተን እንዳይታገልህ፣ አንተን ነገ no ብሎ ክላሽ እንኳን ግን አንስቶ እንዳይዋጋህ በኢኮኖሚ ትመተዋለህ። የ1,000 ብር ቲማቲም ይዞ የሰውዬ ተቀምጦ ከሆነ በወር በወር ይህን ያህል ክፈል ይለዋል።
ሲፈልግ ደግሞ ስተጋሬው ቲማቲሙን ይሞጭቀዋል። ይሄ ከላይ እስከታች chain ተሰርቶለት የሚሰራ ስራ ነው። እንግዲህ በእኔ በኩል ለአሁኑ ያለው ይሄ ነው።
እሺ፣ እዚህ ጋር ተያይዞ
እንግዲህ ተራዬ ጥያቄ ካለ እሺ።
ጥያቄው ምንድነው? ይህን ያህል የሙስና ሰንሰለት ወይም chain መኖሩን ብዙ የሚያውቅ ማህበረሰብ የለም እና ለህወሓት ሲሰልሉ ተያዙ ደንቦች የሚባለው ነገር እንዴት ነው? ይሄ በጣም ከባድ እኮ ነው። እስቲ ይህንም አብረህ ብትጨርሰው የተሻለ ነው ብዬ ነው።
በጣም አመሰግናለሁ። እኔ ሌላ ሰው እንትን ሰጥቼ ልመለስ ነበረ። እንግዲህ ቀጥል ካላችሁኝ እቀጥላለሁ። ምንድን ነው አሁን ከሰሞኑ ይሄ የህወሓቶች chain አልተበጠሰም፣ ሰንሰለቱ አልተበጠሰም፣ አሁንም ይሰራል። አሁን ጦርነቱን እንዋጋ፣ የስውሩን ጦርነት እንዋጋ የምንለው ይሄ ነው። አሁን ክላሽንኮ አይደለም እነሱ እያሸነፉን ያለ በስነ ልቦና ነው። እያሸነፉን ያለ በፕሮፓጋንዳ ነው። እያሸነፉን ያለ እዚህ ቦታ ደርሻለሁ በሚለው ነው። ያን መረጃ የሚሰጧቸው እዚያ ቦታ ላይ የሚደረገውን ነገር የሚሰጣቸው አብሮህ ያለ ነው። አብሮህ ያለ ሰው ነው። ደንቦች ብቻ አይደሉም። በነገራችን ላይ ይሄ በጣም ሰፊ ነው እና አሉ፣ በጣም በየቦታው አሉ።
የሃይማኖት አባቶችም አሉ ይባላል።
ነገር ግን አሁን እንዲያው ርዕሳችንን እንዳንለቅ ወደ ደንቦች ስንመጣ መረጃ ሲሰጡ የተያዙ ደንቦች አሉ። እንግዲህ ደንብ ስራው ምንድን ነው ስትል ደንብን ማስከበር ነው። ህግን ማስከበር ነው። ህግ እንዳይተላለፍ፣ ማህበረሰቡ ህግ እንዳያልፍ፣ ህግ አልፎ እንዳይገነባ፣ ህግ አልፎ እንዳይነግድ፣ ህግ አልፎ የሆነ ነገር እንዳያደርግ ህግን ማስከበር ነው። ቅድሚያ ግን እነሱ ህጉን ጥሰውት ነው የምታገኛቸው። ስለዚህ አሁን ከሰሞኑ በተለያየ ቦታ ለህወሓት ሲሰልሉ ተይዘው እስር ቤት የገቡ አሉ። መረጃ አሳልፌ እሰጣለሁ ሲል ደግሞ የተደበደበ ሰው አለ። አሁን ይህንን ሲደርስባቸው አብሮ የሚሰራ አንድ ደንብ ልጅ ተደብድቦ ሐኪም ቤት የገባ ልጅ ሰምቼ ጠይቄዋለሁ።
እነሱን ለመጠቆም ማለት ነው።
እኔ ስጠይቀው እንትን ያለኝ አጋለጣቸዋለሁ ሲላቸው መቱት። አስብ እንግዲህ በጣም ነው እንትን የሚልህ። እነዚህ ሰዎች መሳሪያ የተገኘባቸው፣ የሬዲዮ መገናኛ የተገኘባቸው ደንቦች አሉ።
ቀልድ ነው እኮ ምን በቃ በጣም ከባድ የሬዲዮ መገናኛ።
እንዲያው በጣም አዎ የሬዲዮ መገናኛ በጣም የሚያሳዝንህ፣ በጣም የሚያስደነግጥህ ይሄ የስለላ chain አሁንም አዲስ አበባ ላይ ይሰራል ማለት ነው። አየው አደራጅተውት ምን ያህል እንደሄዱ፣ ምን ያህል ለራሳቸው ሲጠቀሙበት እንደኖሩ።
በጣም ጥሩ።
አሁንም እያንዳንዳችን በየሰፈራችን ቅድም እኔ መግቢያዬ ላይ ሮንድን ያነሳሁት ለዚህ ነው። ሮንድ የምንጠብቅ ሰዎች ደንብ ነው ብለህ ወይም ፖሊስ ነው ብለህ በዝምታ በቸልታ ማለፍ የለብህም።
መልካም።
ህጉን ሲተላለፍ ካየው ፖሊስም ቢሆን መጠቆም መቻል አለብን። ምክንያቱም ብዙ የሚገዙ ፖሊሶችና ህግ አስከባሪዎች ስላሉ ነው።
መልካም። እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ ሀሳብ የደንቦች ስራ ወይም ደንቦች ኃላፊነታቸውን ባለመወጣት በአንድ ሀገር ላይ የሚያሳድሩት ኢኮኖሚያዊ ተጽዕኖ ምንድን ነው? እስቲ ይሄ
እሺ መልካም። እንግዲህ አንዳንድ ደንቦች ኃላፊነታቸውን ባለመወጣታቸው ምክንያት በአንድ ሀገር ውስጥ በርካታ የኢኮኖሚ ተጽዕኖ ያሳድራሉ። ለምሳሌ የአንድ ሀገር ታላቅ ኢኮኖሚ ወይም ትልቁ ኢኮኖሚ ምንድነው? የሰው ሀብት ነው። የሰው ሀብት ደንቦች ኃላፊነታቸውን ስላልተወጡ አንዳንድ ነጋዴዎች መንገድ ላይ ጫት እስከ መሸጥ፣ ጫት እስከ ማስቃም የደረሱበት ሁኔታ አለ። ይሄ ምን ተጽዕኖ ያሳድራል? ልጆች ወይም ወጣቶች ከትምህርት ቤት ሲሄዱ ወደ ትምህርት ቤት ሲሄዱ፣ ከትምህርት ቤት ሲመለሱ ይህን ድርጊት በማየት ወደ አልተገባ ሱስ እየገቡ ነው ወይም እየተጓዙ ነው። ስለዚህ በዚህ ምክንያት ታላቁን የሰው ሀብት እያጣን ነው። አንዱ ተጽዕኖ ይሄ ይሆናል። ሌላ ሰዎች ህጋዊ መስመሩን ተከትለው ቤት መስራት እያለባቸው ከደንቦች ጋር በመመሳጠር የጨረቃ ቤት የሚባለውን እየሰሩ ነው። ይሄም መንግስትን ምን እያሳጣው ነው? አንደኛ የሊዝ ሀብት እያሳጣው ነው። ከሊዝ የሚያገኘው ገቢ አለ፣ ይሄን ያሳጣል። ቤቱ ከተሰራ በኋላ ደግሞ አሁንም በህገወጥ መንገድ ምን ይገባለታል? መብራት ይገባለታል፣ ውሃ ይገባለታል። ስለዚህ መንግስት የመብራት፣ የውሃ፣ የሊዝ ክፍያን እነዚህ ሶስቱ ክፍያዎችን አያገኝም ማለት ነው። ይሄ ብቻ አይደለም። ከዚህ ባሻገር ቤቱ ሲሰራ የከተማን ገጽታ የሚያበላሽ ነው። ምክንያቱም ኢንጂነሮች አይተውት አይደለም፣ በደንብ ታስቦበት የተሰራ ስላልሆነ የከተማ ገጽታን ያበላሻል። ይህን የከተማ ገጽታ መልሶ ለማቋቋም ደግሞ መንግስትን ከፍተኛ የሆነ ኢኮኖሚ ያሳጠዋል ወይም ኢኮኖሚ ያስፈልገዋል ማለት ነው። ሌላ ወደ 10 የሚሆኑ ክፍለ ከተሞች አሉ። እንደውም አሁን ከዛ በላይ ናቸው መሰለኝ። በእነሱ ውስጥ በርካታ ደንቦች አሉ። በርካታ ደንቦች አሉ። ለእነዚህ ደሞዝ እየተከፈላቸው ናቸው። ደሞዝ ይከፈላቸዋል። አብዛኞቹ ግን ምንድነው ኃላፊነታቸውን አይወጡም። ኃላፊነቱን ለማይወጣ ሰው ደግሞ ደሞዝ መክፈል ማለት በጣም ታላቅ ኪሳራ ነው። አንደኛ ምን እያደረግን ነው? ሰውየው አንተ ስራ መስራት አትችልም ዝም ብሎ ይከፈላል እያልነው ነው። አሻንጉሊት እያደረግነው ነው ማለት ነው። ከመንግስት ወጪ በተጨማሪ ሌላ መንገድ ላይ ዘግተው የሚሸጡ ነጋዴዎች አሉ። መንገድ ዘግተው የሚሸጡ ልጆች ወይም ሰዎች ደግሞ ህጋዊ ነጋዴውን ምን እያደረጉት ነው? እየጎዱት ነው። ግብር ከፍሎ ህጋዊ ፍቃድ አውጥቶ የሚሰራውን ነጋዴ እየጎዱ ነው። ምንም እንኳ አንዳንድ ነጋዴዎች ግን እዚህ ጋር ተባባሪ ነጋዴዎች አሉ። የመንገድ ላይ ንግዶችም ማለት ነው። ለልጆቹ አውጥተው መንገድ ላይ እንዲሸጡላቸው የሚያደርጉ ነጋዴዎች እንዳሉ ሁሉ ህጋዊ ነጋዴውንም የሚጎዳ ተግባር ነው ማለት ነው።
አመሰግናለሁ። ኤርሚያስ ተጨማሪ አለ?
አሁን ያሳቡ ባለው ላይ አንድ ነገር ልጨምርና እንትን ፕሮግራማችን እንዘጋለን። ምንድን ነው አሁን መንገድ ላይ የሚባል ትክክል ነው። መንገድ ላይ ህገወጥ ነጋዴዎች አሉ፣ ወጣቶች አሉ። እነዚህ ወጣቶች ላይ ስለሚሰራ ነው፣ ስነ ልቦናቸው ላይ ጫና ለማድረስ፣ ኢኮኖሚያቸው ላይ ጫና ለማድረስ ስለሚሰራ ነው እንጂ በትክክለኛው መንገድ ብንሄድ solution ብንፈልግላቸው እነዚህ ወጣቶች እንዴት ነው ኢኮኖሚያቸው የሚያሳድጉት፣ እንዴት ነው ራሳቸውን update የሚያደርጉት ወደሚለው ከሄድን እነዚህ ወጣቶች ስልጠና ቢሰጣቸው፣ ቢዝነስ ያለው አእምሮ ውስጥ ነው። ቢዝነስን የምትፈጥረው ጭንቅላት ውስጥ ነው። ስለዚህ ኢኮኖሚያቸውን እንዲያሳድጉ እንዴት ነው ማሳደግ ያለባቸው? ለምሳሌ አሁን ገጠር አካባቢ በጣም ብዙ ቦታ አለ፣ ማይታረስ ቦታ አለ። አንድ ቦታ ላይ እኮ ሽንኩርት፣ ጥቅል ጎመን በማምረት የተለወጡ ወንድሞቻችን አሉ። እኔ ያጎቴ ልጅ አለ በዚህ የተቀየረ የተለወጠ ልጅ አለ አውቃለሁ። ዶሮ በማርባት ዶሮ እንቁላል ዛሬ 9 ብር ነው ጎበዝ። ተደራጅተህ 15 ነህ ወይም 16 ነህ ከዚያ በላይ ሆነ ተደራጅተህ በ incubator እንቁላል እንትን የሚሉ ዶሮዎችን እንትን ብንል በ2 ዓመት በ3 ዓመት ጊዜ ውስጥ ራሱን መቀየር ይችላል ወጣቱ። በወተት ልማት እንትን ብንል ራሱን መቀየር ይችላል። በንብ ማነብ በጣም excess የሆነ ስራ ነው ያለው እዛው አሉበት ቦታ ላይ። ነገር ግን ይህንን business create እንዲያደርጉ የሚማሩት ትምህርት ያግዛቸዋል ወይ ብለን ከጠየቅን የሚማሩት ትምህርት የምንማረው ትምህርት የሀገራችን የትምህርት ፖሊሲ ተደጋጋሚ እንዳለው እንቶ ፎንቶ ነው። ትሸመድዳለህ፣ ትወጣለህ፣ የሰው እጅ ነው የምትጠብቀው፣ የመንግስት እጅ ነው የምትጠብቀው። እና ይሄ ቢሰራ ለመፍትሄነት ከተባለ ማለት ነው። ይሄ ቢሰራ ስልጠና ቢሰጣቸው ባሉበት ቢዝነስ እንዲሰሩ ቢደረግ። ሁለተኛው ምን ቢደረግ ጥሩ ነው? ለምሳሌ እዚህ ያሉ ወጣቶችን አሁን ከዛ ከገጠር እየፈለሱ እንዳይመጡብህ እዚያው ገጠር ላይ መስራት አለብህ። ከክፍለ ሀገር እየፈለሱ እንዳይመጡ እዚህ ያሉትን ደግሞ ለምሳሌ አንድ ባለሀብት 10 ዓመት 12 ዓመት አጥሮት የሚቀመጥ ቦታ አለ። እዚያ ቦታ ላይ ጊዜያዊ ተንቀሳቃሽ የሆኑ ኮንቴነሮችን ሰርተህ ለ10 ዓመት ለ5 ዓመት ነግዶ እንዲወጣ ሽንኩርቱን ቲማቲሙን ከምትሞጭቀው ይልቅ እዚያ ላይ ቢዝነስ እንዲፈጥር ብታደርገው ከ5 ዓመት በኋላ ሱቅ ተከራይቶ ህጋዊ ሆኖ ግብር ከፋይ ይሆናል። ይህን ብንሰራ መልካም ነው ብዬ አስባለሁ እኔ እንደኔ። ነገር ግን እየሰራን አይደለም። እግዚአብሔር ልቦና ይስጠን ብዬ ነው የምዘጋ የራሴን ሀሳብ።
መልካም እንግዲህ ተመልካቾቻችንና አድማጮቻችን ለዛሬው የነበረን ቆይታ ይህን ይመስል ነበረ። እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ለሌሎችም እንዲደርስ share አድርጉልን። ቻው ቻው።